የሲዳማ ህዝበ ውሳኔ የአስፈጻሚዎች ስልጠና ተጀመረ። ስልጠናው ከጥቅምት 17 እስከ 20 2012 ዓ.ም ድረስ እንደሚሰጥ የስልጠናው አስተባባሪዎች ገልጸዋል። 6000 ለሚሆኑ ሰልጣኞች የሚሳተፉበት የሲዳማ ህዝበ ውሳኔ የአስፈጻሚዎች ስልጠና ምርጫን ለማስፈጸም የተመለመሉ ምርጫ አስፈጻሚዎች በህጋዊ፣ በሰላማዊና በገለልተኝነት ምርጫውን ለማስፈጸም አቅማቸውን ለማጎልበት ያግዛል ተብሏል። የኢትዮጵያ ብሔራዊ ምርጫ ቦርድ የቦርድ አባል ወይዘሪት ብዙወርቅ ከተተ ስልጠናው በአራት ዋና ዋና ጉዳዮች ላይ ትኩረቱን አድርጎ እየተካሄደ መሆኑን ተናግረዋል።
ከህዝበ ውሳኔው ተግባራት አንዱ የመጀመሪያውና ዋነኛው ነው ይሄ የምርጫ አስፈጻሚዎችን ማሰልጠን። ሰልጣኞቹ ያው የተመረጡት ቅድም እንደገለጽኩት በተወሰኑ መስፈርቶች ነው። ኢትዮጵያዊ መሆናቸው፣ ከ18 ዓመት በላይ መሆናቸው፣ ገለልተኛ መሆናቸው እና ከክልሉ ውጪ የሆኑ ከአዲስ አበባም ከኦሮሚያም ቅድም ተገልጿል። ከኢትዮጵያ የሴቶች እና ህጻናት ጉዳይ ቢሮ፣ ከትምህርት ቢሮ ጥሪ ተደርጎላቸው ፈቃደኛ ሆነው መስፈርቱን አይተው ማመልከቻ ምላሽ የሰጡ፣ ማመልከቻ ያስገቡ ናቸው።
ለህዝበ ውሳኔው የሚያስፈልጉ የህዝበ ውሳኔ የህግ ማዕቀፎች፣ የህዝብ ውሳኔ የመራጮች የምዝገባ ሂደት፣ የህዝብ ውሳኔ ድምፅ አሰጣጥና ቆጠራና ውጤት አገላለጽ እንዲሁም የህዝብ ውሳኔ ውጤት መገለጹን ተከትሎ የሚነሱ ቅሬታዎች የሚፈቱበት መንገድ ላይ ትኩረት ያደርጋል ብለዋል።
ሰልጥነው እንደጨረሱ እንግዲህ ያው ቀሪ ስራዎች አሉ፣ ማሰማራት አለ። ከነዚህ ውስጥ ራንደም በሆነ መንገድ ከምርጫ ህዝበ ውሳኔ ምርጫ ጣቢያ ጋር ማገናኘት አለ፣ ስምሪት አለ፣ እቃ መደልደል አለ። ብዙ ብዙ ዝርዝር ስራዎች አሉ። ያው እስከ ህዝበ ውሳኔው ቀን ድረስ ማለት ነው።
ሰልጣኞችም ህዝበ ውሳኔው ተአማኒ፣ ገለልተኛና ከተጽዕኖ የጸዳ ሆኖ እንዲጠናቀቅ የበኩላቸውን እንዲወጡ ጠይቀዋል። ህዝበ ውሳኔው በ24 ወረዳዎችና በ1692 የምርጫ ጣቢያዎች በመጪው ወር የሚካሄድ ሲሆን በምርጫውም 1 ሚሊዮን 900 ሺህ ሰዎች ድምጽ ይሰጣሉ ተብሎ ይጠበቃል።